የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት 155 አዳዲስ የገጠር መንደሮችና ከተሞችን የኤሌክትሪክ አገልግሎት ተጠቃሚ በማድረግ የእቅዱን 110.71% ማሳካት ችያለው ብሏል። ከዚህ በተጨማሪ ዘመናዊ አማራጮችን ተጠቅመው የክፍያ አገልግሎት የሚፈጽሙ ደንበኞቹ 94.8% መድረሱን ነው አገልግሎቱ ባወጣው መረጃ የጠቆመው። የኢትዮጵያ ኤሌክትሪክ አገልግሎት የደንበኞችን ፍላጎትና ጥያቄ መሰረት በማድረግ ሰፊ ማሻሻያዎችን እንዳደረገም የገለጸ ሲሆን፣ እንደ ሀገር የተወጠኑ የከተሞችን የኤሌክትሪክ ኃይል ተጠቃሚ ማድረግ እቅድ እውን ለማድረግ በሰፊው እየተንቀሳቀሰ እንደሚገኝ ነው በቅርቡ ይፋ ባደረገው ዓመታዊ አፈጻጸምና ቀጣይ እቅድ መረጃ ላይ ያመላከተው። የዛሬው ወቅታዊ ውይይታችንም የኢትዮጵያ ኤሌክትሪክ አገልግሎት እያከናወናቸው ያሉ የማሻሻያ ስራዎች፣ የደንበኞች ጥያቄና ሀገር አቀፍ የኤሌክትሪፊኬሽን እቅድ አፈጻጸሞችን እንፈትሻለን።
እሺ፣ አመሰግናለሁ ቤተልሔም። የኢትዮጵያ ኤሌክትሪክ አገልግሎት ዘርፍ እንደሚታወቀው በርካታ ችግሮች ያሉበት ዘርፍ ነው። ይህንን ዘርፍ ለማስተካከል እንዲቻል የተለያዩ የሪፎርም ፕሮግራሞች ተቀርጸው ሲተገበሩ ቆይተዋል። አሁንም እንግዲህ የተቋማችን ሰፊ የሆነ የአገልግሎት ማሻሻያ አጠቃላይ ተቋማዊና ሴክተርን አቀፍ የሆነ የሪፎርም ስራ እየሰራ ነው የሚገኘው። ይሄ ሪፎርም ለምን አስፈለገ የሚለው ላይ፣ በምን ችግሮች ላይ ትኩረት የሚያደርገው የሚለው ላይ በቅድሚያ መነጋገሩ የበለጠ ግንዛቤ እንዲጨበጥ ያስችላል። ያ ሁላችንም እንደምናውቀው እንግዲህ ኤሌክትሪክ ለአገር፣ ለኢኮኖሚ፣ ለማህበራዊ እድገት ዘርፈ ብዙ የሆነ ጠቀሜታ ያለው፣ በዘመናችን ደግሞ ኤሌክትሪክ ከሌለ በብዙ መልኩ ችግሮች የሚፈጠሩበት ዘመን እየሆነ ነው። ብዙ ነገራችን ከኤሌክትሪክ ጋር እየተሳሰረ የመጣ ነው። ከዚህ ጋር አብሮ የኤሌክትሪክ አገልግሎቱ ካልተሻሻለና አብሮ ማደግ ካልቻለ ችግሮች ይፈጠራሉና ተቋማችንን ስናየው የመጀመሪያው መሰረታዊ ችግር ብለን የምንወስደው ምንድን ነው? ኤሌክትሪክ አሁን ማን ነው እያገኘ ያለው የሚለው ነው። በሀገራችን እንግዲህ በአጠቃላይ በግምት አሁን ባለው ሁኔታ ወደ 25 ሚሊየን የሚደርስ አባወራ እማወራ ደረጃ ወይም በመኖሪያ ቤት ደረጃ ይኖራል ተብሎ ነው የሚጠበቀው። የኢትዮጵያ ኤሌክትሪክ አገልግሎት በተለያዩ መረጃዎችም ቅድም ሲገለጽ እንደነበረው በሀገራችን 5.2 ሚሊየን የሚሆኑ አባወራዎች ብቻ ናቸው ኤሌክትሪክ ከኢትዮጵያ ኤሌክትሪክ አገልግሎት የሚያገኙት በቀጥታ። ይህ ማለት ሰፊ የተደራሽነት ችግር ያለው ነው። ይህ ሀገር በጣም አዳጊ ነው። በጣም የህዝብ ብዛቱ በየጊዜው የሚጨምር ነው። ወጣት ኃይል ያለበት ነው። ስራ ፈጠራ፣ ኢኮኖሚ እንዲያድግ ደግሞ ኤሌክትሪክ ያስፈልጋል እና በዚህ ደረጃ ኤሌክትሪክን ተደራሽ አድርጎ እንደ ሀገር መቀጠል ከባድ ስለሚሆን አንዱ የኤሌክትሪክ ተደራሽነት ላይ የሚሰራው ሪፎርም ነው። ሁለተኛው እንግዲህ ለረዥም ዘመናት ይሄ የኤሌክትሪክ አገልግሎት በመንግስት ድጎማ ላይ የተመሰረተ ሆኖ ነው የቆየውና ይሄ ድጎማ ምን ችግር አስከትሏል? በቂ የሆነ የመንቀሳቀሻ ፋይናንስ ስለሌለው ያለውን መሰረተ ልማት በየጊዜው እያደሰ እያስተካከለ መሄድ አልቻለም እና እንደው እንደ ምሳሌ ብንወስደው የዛሬ 40 ዓመት የተገዛ አንድ መኪና ዛሬ ድረስ እያገለገለ ነው ብንል በየጊዜው እየተጠገነ፣ እየተስተካከለ፣ እየታደሰ ያንን ለማድረግ የሚያስችል ደግሞ ፋይናንስ እያመነጨ ካልሄደ መኪናው ምን አይነት ደረጃ ላይ እንደሚሆን ይታወቃል። እና የኢትዮጵያ ኤሌክትሪክ አገልግሎት ከህዳሴ ግድብም ይሁን ከግልገል ጊቤም ይሁን እዚህ በእያንዳንዱ ቤት ውስጥ የሚያደርሰው ትራንስፎርመሮችን፣ ኬብሎችን፣ መሰረተ ልማቱን ተጠቅሞ ይሄ የኤሌክትሪክ ሴክተሩ መኪና ነው ማለት ነው እና በአብዛኛው መሰረተ ልማቱ ስናየው ከ40 ዓመት በፊት፣ ከ30 ዓመት በፊት የተዘረጋ፣ ያኔ የነበረውን የኃይል አጠቃቀም መሰረት አድርጎ የተዘረጋ መሆኑ፣ በየጊዜው ደግሞ ካለው የፋይናንስ እጥረት አንጻር ደግሞ እንክብካቤ ያልተደረገለት፣ እንዲሁ ዝም ብሎ ስንጠቀምበት ሲያረጅ በተለያዩ ደረጃቸውን ባልጠበቁ ጥገናዎች ሲሰራበት የቆየ በመሆኑ በከፍተኛ ሁኔታ አሁን የምንተማመንበት ያልሆነ የኔትወርክ መሰረተ ልማት ሰፊ ነው በብዛት ደረጃ። ስለዚህ ይህንን ማስተካከል ማደስ ካልቻልን ያው እንደ አሮጌ መኪና በየጊዜው ይቆማል ማለት ነው። ጎማው፣ spare part ኡ የመሳሰለው በየጊዜው ስላልተስተካከለ አሁን ካለው የኃይል ፍላጎት ጫና ጋር በተያያዘ ትራንስፎርመሮቻችን የሚሆኑ በየሰፈሩ ያሉ ኮንዳክተሮች ከአቅም በላይ የሆነ ነገር ሲያጋጥማቸው በየጊዜው የመበላሸት ነገር ይኖራል እና እዚህ ላይ ትኩረት አድርገን መስራት ያስፈልጋል። ይሄን ለመስራት ደግሞ መንግስት የትኛውን አይነት ትኩረት ማድረግ ያለበት? 20 ሚሊዮን ኤሌክትሪክ ያላገኘውን አባወራ ኤሌክትሪክ እንዲያገኝ ማድረግ ነው ወይስ ኤሌክትሪክ መሰረተ ልማቱ በየሰፈሩ የደረሰውን፣ በየቤቱ የደረሰውን 5.2 ሚሊዮን ወጪውን በመጋራት ወጪውን የሚመጣጠን ክፍያ እያስከፈለ ጥገናውን በአግባቡ እየሰራ ራሱን እንዲችል ማድረግ ነው የሚለው ትልቅ መሰረታዊ የሆነ ጥያቄ ነው። እና ኤሌክትሪክ ዋጋ affordable መሆን አለበት። ነገር ግን በርካሽና ነገ ራሱን ቆሞ በእግሩ ቆሞ የማይሄድ ተቋም ማድረግ ደግሞ የበለጠ አገልግሎቱን የሚጎዳው በመሆኑ የፋይናንስ ቀጣይነት ላይ ስራዎች ይሰራሉ። ለዚህም የታሪፍ ማሻሻያ መንግስት ትኩረት ሰጥቶ ተቋሙ እንዲያተርፍ አይደለም። በዋናነት እዚህ ጋር የሚፈለገው ምንድን ነው? የሚወጣውን ወጪ መተካትና ነገ የተሻለ ኤሌክትሪክ ማግኘት የሚያስችል ተቋም ማድረግ የሚለው ነው። ስለዚህ ከታሪፍ ጋር የተያያዙ ማሻሻያ ሪፎርሞች እየሰራን ነው። ከዛ ውጭ አገልግሎታችን በጣም ኋላ ቀር ሊባል የሚችል ነው። ዘመኑ በጣም ብዙ ቴክኖሎጂዎች እየፈጠረ ነው። የክፍያ ስርዓታችን ኤሌክትሪክ ሲጠፋ በቀላሉ ማወቅ የምንችልበት ሁኔታ አለመኖር፣ ደንበኞች ካልደወሉ ኤሌክትሪክ መቋረጡን የማናውቅበት ሁኔታ አለ። ነገር ግን ይሄ በቴክኖሎጂ መታገዝ የሚችል ነው። ቴክኖሎጂውም አለ። ፋይናንስ ማድረግ ከቻል፣ invest ማድረግ ከቻል እነዚህን ቴክኖሎጂ ማምጣት እንችላለን እና በተቋማችን የተመረጡ የስራ ሂደቶችን በቴክኖሎጂ የማገዝ የማቀላጠፍ ስራዎችን መስራት ሌላው የሪፎርም አካል ነው። በዚህም እንግዲህ እንደሚታወቀው አሁን የክፍያ ስርዓታችንን ሙሉ በሙሉ ከተቋሙ የአገልግሎት መስጫ ማዕከላት በማውጣት በተለያዩ የክፍያ አማራጮች፣ በዲጂታል የክፍያ አማራጮች ውስጥ እንዲገቡ፣ መሰረተ ልማቶቻችንም even መቋረጣቸውን፣ የኤሌክትሪክ መቋረጡን በተለይ ደግሞ ከ substation ውጭ የሚሆኑ ትላልቅ feeder ኦችን በቀላሉ ማወቅ የምንችልባቸው smart meter ኦችን የመትከል የመሳሰሉትን ስራዎች እየሰራን ነው። ከአገልግሎት አሰጣጥም፣ ከደንበኞች አገልግሎት አሰጣጥም ደንበኞች ተቋሙን በቀላሉ ማግኘት እንዲችሉ፣ የስነ ምግባር ችግሮችም ሲኖሩ ቢሮ ድረስ መጥተው ማመልከት ሳይጠበቅባቸው በቀላሉ ኦንላይን ወይም ደግሞ በ application ተጠቅመው ከተቋሙ ጋር communicate የሚያደርጉባቸው እነዚህ አሰራር ሂደትን የማዘመን ስራዎችን እየሰራን እንገኛለን ማለት ነው። እንግዲህ ያው የታሪፍ ሪፎርሙ በዋናነት የህብረተሰቡ የክፍያ ሁኔታ ተመልሶ ራሱ ሴክተሩ ላይ ነው invest የሚደረገው እና ትልቁ ስራ የሚጠበቅብን አንዱ ትልቁ የሪፎርም አጀንዳ መሰረተ ልማቱ ላይ ማድረግ ነው። ስለዚህ ፋይናንስ ታሪፍን ማስተካከል ከቻል invest አድርገን መሰረተ ልማቱን መስራት አለብን እና በመላው ሀገራችን ከፍተኛ የኤሌክትሪክ ተጠቃሚ የሆኑ ከተሞችን በመምረጥ በመጀመሪያ በ10ሩ ከተሞች፣ ከዛም በስድስቱ ከተሞች፣ አሁን ደግሞ በቅርቡ የተጀመሩ የ10ሩ ከተሞች እያሉ እንደ ደንበኛው የ energy አጠቃቀም profile መሰረት ከተሞችን prioritize እያደረግን ደግሞ መልሰን የመገንባት፣ መሰረተ ልማቱን መልሰን የመገንባት ስራዎች የሪፎርሙ አካል ናቸው ማለት ነው። ስለዚህ በዋናነት ሪፎርሙ የሚያተኩረው በእነዚህ ጉዳዮች ሆኖ እነዚህ በአብዛኛው ቁሳዊ ነገሮች ከፋይናንስ ጋር የተገናኙ ነገሮች ናቸው እና መኪናውን በአግባቡ መንዳት የሚችል፣ ኔትወርኩን ማስተዳደር የሚችለው ደግሞ የሰው ኃይል ጉዳይ አለ። ያ ማለት ወደ 20 ሺህ ከ22 ሺህ በላይ የሚበልጥ ቋሚ ሰራተኛ ያለበት ተቋም ነው። እንዲሁም ኮንትራክተሮች አብረው የሚሰሩ አሉ። እነዚህን አካላት በብቃት እና በስነ ምግባር ደግሞ በታነጸ ሁኔታ ህብረተሰባቸውን ማገልገል እንዲችሉ ከሰው ኃይልም አንጻር ብቃትን ከማሳደግ አንጻር የምንሰራቸው የሪፎርም ስራዎች አሉ ማለት ነው። ከዚህ ጋር ይህን ከማስተካከል ጋር አገራዊ የሆኑ የተቋም አደረጃጀቶቻችን፣ የአገልግሎት መስጫ ማዕከሎቻችን ለደንበኛው ተደራሽ እንዲሆኑ በክልል፣ በዞን የውሳኔ አሰጣጣቸው even ቢሮክራሲውን በመቀነስ በየአቅራቢያ ውሳኔ መስጠት የሚችሉበትን ሁኔታ ማመቻቸት የሪፎርሙ አካል ነው ማለት ነው። ስለዚህ እንደ አጠቃላይ በ EU በኩል የሚሰሩ ስራዎች እነዚህ ናቸው። እንደ ሀገር ደግሞ ኤሌክትሪክ ሴክተሩ በተለይ በ energy security ዙሪያ እነ ህዳሴን ብቻ ሳይሆን ሌሎችም የኃይል ማመንጫዎችን በደንብ በማስፋፋት የኃይል ማስተላለፊያዎችንም ጭምር በማጠናከር አስተማማኝ የሆነ ሉዓላዊ የሆነ የኤሌክትሪክ ሴክተር ላይ ለሌላ ሀገር ጥገኛ ያልሆነ ራሱን የቻለ አገር ከማድረግ አንጻር የሚሰሩ ሰፊ ስራዎች አሉ። ይህ ሁሉ ግን ከፍተኛ ኢንቨስትመንት የሚጠይቅ መሆኑ ደግሞ ትልቁ ጫና ነው ማለት ነው። ለዚህ ሪፎርም መሳካት እንግዲህ መንግስት፣ financer ኦች እንዲሁም ደግሞ ህብረተሰቡም ደግሞ በሚጠቀመው ልክ ደግሞ በታሪፉ በማገዝ ሴክተሩን በጋራ ለመቀየር ሪፎርም ለማድረግ እየሰራን ነው የምንገኘው ማለት ነው። በእርግጥ አሁን የብዙዎች ደንበኞቻችን ጥያቄ ነው የታሪፍ ጉዳይ። የኤሌክትሪክ ታሪፍ ለብዙ ጊዜ በጣም ቀሰስተኛ ታሪፍ የነበረበት፣ ዝቅተኛ ታሪፍ የነበረበት ስለሆነ ማንኛውም ጭማሪ አሁን ሲመጣ ሊያስደነግጥ ይችላል። ነገር ግን ያው ቅድም ከመነሻ እንደገለጽነው አንደኛ ታሪፍ እንዴት ነው የሚዘጋጀው? ምንድን ነው መነሻ የሚያደርገው? ማንስ ነው ታሪፍን የሚወስነው የሚለው ነገር በደንብ ቢመለስ ለብዙዎች ግልጽነትን ሊፈጥር ይችላል። ስለዚህ መጀመሪያ ታሪፍን የመወሰን ስልጣን ያለው በአገራችን በጣም ቁጥጥር ከሚደረግባቸው የአገልግሎት ዋጋዎች አንዱ ኤሌክትሪክ ነው። ስለዚህ በኢትዮጵያ የነዳጅና ኢነርጂ ባለስልጣን ማንኛውም አገልግሎቱ ለኤሌክትሪክ ይገባል ብሎ የሚያወጣውን ታሪፍ አይቶ መርምሮ ተገቢ ወጪዎች ናቸው፣ እነዚህ ወጪዎች በህብረተሰቡ ሊከፈሉ ሊጋራው ይገባል ብሎ የሚያስባቸው ብቻ ተለይተው ነው የሚጸድቁት ማለት ነው። ስለዚህ ምንም አይነት ተገቢ ያልሆነ ወጪ በታሪፍ ውስጥ አይካተትም የሚለውን ብንወስድ፣ ስለዚህ የሚያጸድቀውም የነዳጅና ኢነርጂ ባለስልጣን ነው። ይሄ ገለልተኛ የሆነ ተቆጣጣሪ አካል ነው። እንግዲህ ታሪፍ ሲጠና ሁለት መሰረታዊ ነገሮች ይታያሉ። አንዱ አዋጪነት ነው። ይሄ አገልግሎት ዛሬ ላይ አዋጪ ሆኖ የሚያወጣውን ወጪ መተካት የማይችል ሆኖ እየሰራ ከሆነ ቀጣይነቱ ያስቸግራል ማለት ነው። የአገልግሎት ጥራት የሚመጣው፣ የአገልግሎት ተደራሽነት የሚኖረው ተቋማቱ አዋጭ የሆነ ስራ ሲሰሩ ነው። ስለዚህ ይሄ የአዋጭነት ጉዳይ መሰረታዊ ነው። ይሄ ተቋም የኢትዮጵያውያን ተቋም ነው። የኢትዮጵያ ሕዝብ ተቋም ነው። የግል ተቋምም አይደለም፣ የመንግስት ተቋም ነው። ስለዚህ ይሄ የመንግስት ተቋም ማንኛውም የሚያወጣቸው ታሪፎች መልሰው ለህብረተሰቡ አገልግሎት እንዲውሉ እንጂ ወደ ሌላ ወደ የትም ቦታ የሚሄዱ አይደሉም እና በጥንቃቄ የሚታዩ ናቸው ሁሉም ወጪዎች ማለት ነው። ሁለተኛው ደግሞ አዋጪነት ብቻ ሳይሆን የህብረተሰቡ የመክፈል ሁኔታም በዓለም አቀፍ ደረጃም ኤሌክትሪክ መሰረታዊ አገልግሎት ስለሆነ አገልግሎቱም የሚሰጠው ደግሞ ብዙ ጊዜ ብቸኛ በሆኑ ተቋማት፣ ውድድር በሌለባቸው ተቋማት በመሆኑ መንግስት የመክፈልን አቅም በአግባቡ ያያል። ስለዚህ ሁለቱ ነገሮች በአግባቡ ታይተው የሚዘጋጅ መሆኑ ህብረተሰቡ ግንዛቤ ቢወስድ ጥሩ ነው። ከዛ ባለፈ ግን የኤሌክትሪክ ታሪፍ ውድ ነው ሲባል ስለጨመረ ብቻ ውድ ነው ሊባል አይገባም። ውድ የሚያደርገው ከምን አንጻር ተነጻጽሮ ነው የሚለው መሰረታዊ ጥያቄ መመለስ አለበት። ቅድም ከአርባ ምንጭም ሲገለጽ እንደነበረው አሁን ያለው ኤሌክትሪክ የሚወዳደረው ከየትኛው ምርት ጋር ነው፣ ከየትኛው ተለዋጭ ተኪ ምርት ጋር ነው የሚወዳደረው የሚለውን ስናነሳ ሁላችንም እንደምናውቀው አሁን ማገዶ የለም። የከሰል ዋጋ በጣም ውድ ነው። እኛም ያው ከሰል አልፎ አልፎ እንጠቀማለን እና እናውቀዋለን ምን ያክል አንድ የተወሰነ ነገር ለመስራት፣ ቡና ለማፍላት የሚወስደው ወጪ ምን ያክል እንደሆነ እናውቃለን። መብራት ሲጠፋ ሻማ ብናበራ ለምን ያክል ሰዓታት ነው ብርሃን ያለው፣ ከአደጋ ነፃ የሆነ? በዛ ላይ እነዚህ ተለዋጭ ምርቶች፣ ተተኪ ምርቶች የሚባሉት ለአደጋ በጣም የሚያጋልጡ ናቸው ብዙ ጊዜ ማለት ነው። ከሰሉም ብዙ ሰዎች በከሰል ታፍኖ የመሞት፣ ሻማም እሳት የመቀስቀስ የመሳሰሉት አሉና ኤሌክትሪክ safe ሆኖ በጣም ከአደጋ ነፃ ሆኖ ግን ዋጋው ከሌሎች አገልግሎት ይሄን ተመሳሳይ አገልግሎት ከምናገኝባቸው አንጻር ስናነጻጽረው በምንም ሊወዳደር የሚችል አይደለም ባለው ሁኔታ። እንዳውም ንጹህ ነው፣ አካባቢን ሳንጎዳ ደንን ሳንጨፈጭፍ የምንጠቀምበት አማራጭ መሆኑ አንድ ጥሩ ያደርገዋል ማለት ነው። ሁለተኛው የህብረተሰቡ የመክፈል አቅም ነው። እንደዚህም ሆኖ እንግዲህ የሰው ኑሮ ይለያያል። ኑሮ ውድ ነው። በዚህ ኑሮ ውድነት ላይ የኤሌክትሪክ ታሪፍ ሲጨመር ዝም ብሎ ለሁሉም አንድ አይነት ታሪፍ አልተጨመረም። የታሪፍ structure ኣችንን ስናይ መኖሪያ ቤቶችን እንኳ በኑሮ ደረጃ፣ በገቢ፣ በኤሌክትሪክ አጠቃቀም በሰባት ደረጃ ነው የሚያስቀምጣቸው። ሰባተኛ ደረጃ ላይ ያለው ከኢትዮጵያ ኤሌክትሪክ አገልግሎት አስተማማኝ ኤሌክትሪክ የሚፈልግ እንጂ መደጎም የሚፈልግ አይደለም። ምክንያቱም ጥሩ የሆነ ኑሮ የሚኖር፣ ጥሩ ገቢ ያለው ነው እና ሁሉም ሰው ከኢትዮጵያ ኤሌክትሪክ አገልግሎት ድጎማን አይፈልግም። ነገር ግን የመጀመሪያው ደረጃ ላይ ያሉ በጣም ዝቅተኛ የገቢ ምንጭ ያላቸው ደግሞ አሉ። ይሄ የማይካድ ሀቅ ነው። እንግዲህ የኤሌክትሪክ አጠቃቀም የኑሮ ደረጃን እና የገቢ ደረጃ በቀጥታ ይወስናል የሚል ዓለም አቀፍ ጥናትም አለ። አንድ ሰው የሚያበስለው ሲኖረው፣ ቦይለር ሲኖረው ውሃ ሲያሞቅ የመሳሰለው የ living standard የመኖር ሁኔታን፣ የኑሮ ሁኔታ፣ የኑሮ ደረጃን፣ የገቢ ደረጃንም ይጠቁማል። ቤታችን ውስጥ የምንጠቀምባቸው የኤሌክትሪክ ቁሳቁሶች በአንድም በተዘዋዋሪ መንገድ የሰውን የገቢ ደረጃ የሚወስኑ ናቸው እና በጣም ዝቅተኛ የሚጠቀሙ አምፖል ብቻ ቴሌቪዥን እንኳ የሌላቸው አሉ። እነዚህ ዜጎች ናቸው። እነዚህ አሁን ሰባተኛ ደረጃ ባለው ታሪፍ አይደለም መክፈል ያለባቸው፣ መደጎም አለባቸው፣ መክፈል ስለማይችሉ አቅምም ስለሌላቸው ማለት ነው። ስለዚህ ታሪፉ ሲዘጋጅ በሰባት ደረጃ ሲያስቀምጠው ሰዎች ባሉበት የገቢ አቅም ደረጃ መክፈል እንዲችሉ even ተስተካክሎ ነው የተዘጋጀው ማለት ነው። ከዛ የንግድ ቤቶች አለ፣ የኢንዱስትሪዎች አለ። ስለዚህ አንዳንዴ ሁሉም ሰው በተመሳሳይ ታሪፍ፣ አሁን ዛሬ ላይ አንድ ሰው የዚህ ወር የኤሌክትሪክ መክፈያ ታሪፌ ምን ያክል ነው ቢለኝ እኔ ለመናገር ሁለት መሰረታዊ ነገሮች እፈልጋለሁ። አንዱ ለምን አገልግሎት ትፈልገዋለህ ነው። ለመኖሪያ ቤት ነው፣ ለንግድ። መኖሪያ ቤት ውስጥ ከሆነ ደግሞ በወር ምን ያክል ነው የምትጠቀመው የሚለው፣ ሁለቱ ጥያቄዎች መልስ ካላገኙ ታሪፉ አይታወቅም በስንት እንደሚባዛ። ስለዚህ ማንኛውም ሰው ስለ ኤሌክትሪክ ታሪፍ ሲያስብ በእነዚህ ጥያቄዎች ራሱን ማየት አለበት። ለምን አገልግሎት ነው የምኖር? ለመኖሪያ ቤት። ለመኖሪያ ቤት ደግሞ በወር ውስጥ ምን ያክል ፍጆታ አለ? እስከ 50 ኪሎዋት የሚጠቀሙ ደንበኞችና እስከ 100 ኪሎዋት የሚጠቀሙ ደንበኞች የሚከፍሉበት ታሪፍ ይለያያል። ስለዚህ ለምሳሌ አሁን ስኳር ለመግዛት ወደ ሱቅ ስንሄድ የአንድ ስኳር ዋጋ 1 ኪሎም ስንገዛ 2ም ኪሎ ስንገዛ ተመሳሳይ ሊሆን ይችላል። ኤሌክትሪክ ግን እንደዛ አይደለም። እስከ ተወሰነ መጠን ባለው ኪሎዋት የሚባዛበት ዝቅተኛ ታሪፍ ነው። ከዛ ከፍ እያለ ሲሄድ ደንበኛው የመክፈልም አቅም አለው የመጠቀምም አቅም አለው ተብሎ ስለሚታሰብ ታሪፉን ከፍ እያለ ይሄዳል ማለት ነው። ስለዚህ እዚህ ውስጥ ምን አለ? የመክፈል አቅም የሚባለው ነገር ውስጡ አብሮ ታይቷል። ይሄ ማለት ግን ያ የተጠቀሙበት 1 ኪሎዋት ሰዓት አዋጭ በሆነ ዋጋ ተሽጧል ማለት ሳይሆን ተደጉሟል የሚለውን ነው የምንወስደው ማለት ነው። ድጎማ አለው። አዋጭ አይደለም ባለበት ሁኔታ ያ ዋጋ አዋጭ አይደለም፣ ግን ድጎማ አለው። ስለዚህ በእንደዚህ አይነት ስርዓት ነው structure የተደረገው። ከዛ ባሻገር ግን ሁሌ ስለ ኤሌክትሪክ ስናስብ አጋጣሚ ሆኖ ለዘመናት ታሪፍ ሳንጨምር ቆይተን አሁን ህዳሴንም እየገነባን ስንመጣ ህዳሴ መገንባትና መመረቅ ተከትሎ የታሪፍ ማስተካከያው ስለተደረገ በተደጋጋሚ የሚነሳ አንድ ጥያቄ አለ። ህዳሴን እየገነባን ስለሆነ ታሪፍ መሻሻል የለበትም፣ በነበረውን መቀነስ ነበረበት የሚል ነው። እንግዲህ ጥሩ ነው። አሁን ይሄ በታሪክ ትልቅ ጀግንነት የሰራ ህዝብ ነው። ይሄ generation ህዳሴን በታላቅ ተጋድሎ ገንብቷል። አሁን ህዳሴን የገነባው ግን ኤሌክትሪክ የሚጠቀመው የከተማ ህዝብ፣ ኤሌክትሪክ ማለት ምን ማለት እንደሆነ የማያውቅ፣ ጥቅሙ ምን እንደሆነ እንኳ የማያውቅ የህብረተሰባችን ክፍል ሁሉ አዋጥቷል። ኤሌክትሪክ ኢትዮጵያ ውስጥ የማይጠቀም ዲያስፖራ አዋጥቷል። ያ ማለት ምንድን ነው? ኤሌክትሪክ እንደ አንድ ትውልድ ተሻጋሪ የሆነ asset ነው። ይሄ ህዳሴን ስንገነባው ዛሬ ላለው generation ብቻ ዛሬ ተጠቅመንበት የሚጠፋ አይደለም። ህዳሴ ለትውልድ የምንገነባው ነው። የቆቃ ኃይል ማመንጫ የተገነባው በጠላት ጉዳት ለደረሰባቸው የኢትዮጵያውያን ካሳ ተብሎ ነው እና እስካሁን ድረስ ያለው generation ይጠቀሙበታል። ህዳሴም እንደዛ ነው። ስለዚህ ሁሌ ማሰብ ያለብን ህዳሴ ላይ ያወጣነው ኢንቨስትመንት አለ። እሱ ባይሆን ኖሮማ፣ ህዳሴ ባይኖር ኖሮ አሁን ላይ በኤሌክትሪክ የሚያገኘውም ሰው ወደ ፈረቃ ይገባ ነበር። ስለዚህ ህዳሴን ማሰብ ያለብን ከታሪፍ ጋር ሳይሆን የ energy security ያችንን ከማረጋገጥ፣ የ energy አቅርቦታችንን አስተማማኝ ከማድረግ ጋር ነው። ከዛ ውጭ ግን ህዳሴ ላይ ምን ወጣ፣ ከህዳሴ እያንዳንዱ ቤት ድረስ ለማድረስ ምን ወጪዎች ናቸው ያሉት፣ አሁን ያለው generation፣ አሁን ያለው ትውልድ ከዛ ወጪ ምን ያክል ነው መጋራት ያለብኝ ብሎ ማየት ይኖርበታል። አሁን ከጎረቤት ሀገራትም ልናነጻጽር አንችልም። የጎረቤት ሀገራት የተለያዩ ጉዳዮች ሊኖራቸው ይችላል። ነገር ግን ደግሞ አንድን የሚያደርገን ነገር አለ። እነሱ ከጂኦተርማል ወይም ደግሞ ከእንፋሎት ሊያመነጩ ይችላሉ። እኛ ከውሃና ከሌሎች ታዳሽ ምንጮች ልናመነጭ እንችላለን። ሌሎች ከነዳጅም ሊያመነጩ ይችላሉ። ነገር ግን የአፍሪካ ሀገራት በተለይ common የሚያደርጋቸው፣ አንድ የሚያደርጋቸው ምንድን ነው? ኤሌክትሪክ ለማመንጨት የተጠቀሙበት ምንጭ ብቻ ሳይሆን፣ ውሃ መሆኑ ብቻ ሳይሆን፣ ያንን ውሃ ወደ ኤሌክትሪክ ለመቀየር የምንጠቀምበት ቴክኖሎጂና ቁሳቁሱ የኛ አይደለም። አሁንም የኢትዮጵያውያንም አይደለም። ይሄ ቴክኖሎጂ በውጭ ምንዛሬ ተገዝቶ የሚመጣ ነው። ስለዚህ ያንን ዛሬ ገጠምነው፣ ዛሬ ተሰራ ማለት ዛሬ መኪና የገዛ ሰው ነገ መኪናውን ለማሽከርከር የሚጠይቁት ወጪዎች አሉ። እነዛን ወጪዎች በአግባቡ manage መኪና ገዝቻለሁና ምንም ወጪ የለብኝም ልንል አንችልም እና ወጪዎች calculate ሲደረጉ ከኃይል ማመንጫ፣ ከማስተላለፊያ፣ ከ distribution እና ያንን ተከትሎም ደግሞ ከተለያዩ የጥገና ስራዎች ጋር የተያያዙ ወጪዎች በሙሉ ተካተው፣ ምክንያታዊ የሆኑ ወጪዎች ተካተው በእኔ ዘመን በእኔ ትውልድ ከህዳሴ የምጠቀመው share አግኝቻለሁ። በዋናነት ግን የኃይል አቅርቦት አስተማማኝነት ነው። አስተማማኝ የሆነ የኃይል አቅርቦት እንዲኖረን አድርጓል። ብዙ የአፍሪካ ሀገራት እኮ በኃይል ማመንጫ ችግር official በይፋ ፈረቃ ውስጥ ያሉ ሀገራት አሉ፣ ምናውቃቸው ማለት ነው። ግን ኢትዮጵያ ውስጥ አሁን በተለያየ ምክንያት በ technical ችግር የሚቆራረጥ ካልሆነ በስተቀር በይፋ ፈረቃ ውስጥ አይደለንም። ህዳሴን ገንብተናል። ነገር ግን ለህዳሴ የገነባ ነው ወደ ታሪፍ አይመጣም የሚለው አስተሳሰብ ግን በልኩ ቢታይ ጥሩ ነው የሚለውን ብናይ መልካም ነው። ብዙ አገሮች ያው ከውሃው ባሻገር ቴክኖሎጂዎችን፣ ኬብሎችን፣ ትራንስፎርመሮችን፣ የኃይል ማመንጫ ተርባይኖችን የመሳሰሉትን የሚገዙት ከውጭ ሀገር ነው። እነዚህ ነገሮች ደግሞ በየጊዜው ይጠገናሉ፣ ይታደሳሉ። አንዳንዴም ደግሞ ሙሉ በሙሉ damage ሆነውም ደግሞ የሚቀየሩበት ሁኔታ አለ እና ይሄንን አስተካክሎ ቀጣይነት ያለው ስራ ለመስራት እንዲቻል ነው እነዚህ ታሪፎች ቀጣይነት እንዲኖረው፣ ተቋሙ ቀጣይ ህልውና እንዲኖረው ለማድረግ ያክል የወጡ እንደሆኑ መታየት ይኖርበታል። ማንኛውም ጥርጣሬ ያለው አካል እንዴት ታሪፉ በምን በምን ጉዳዮች ላይ ነው ወጪዎች የታዩት የሚለውን ለማወቅ ገለልተኛ የሆነ ይህንን የሚቆጣጠር አካልም ስላለ በዚህ በኩል ጥርጣሬ ሊገባን አይገባም የሚል ነው። ከዛ ጋር ተያይዞ ከታሪፉ ባሻገር ባለፈው ዓመት ከኤሌክትሪክ ጋር በተያያዘ የተጨማሪ እሴት ታክስ ህብረተሰቡ እንዲከፍል የመጣ አለ። ከመስከረም ጀምሮ ነው ተግባራዊ ያደረግነው። እንግዲህ እሱን በሚመለከት የአንድ ጊዜ ክፍያ ነው። ከዚህ በኋላ የሚመጣ ክፍያ የለም። ያንን የሚመለከት ግን ምንድነው የተከሰተው ግልጽ ለማድረግ ያክል ለብዙዎችም ይሄ ትዕዛዝ ይሄ አዋጅ ከወጣ በኋላ ይህን አዋጅ ማስፈጸምና ይህን ታክስ የመሰብሰብ ግዴታ ያለበት የኢትዮጵያ ኤሌክትሪክ አገልግሎት ለድህረ ክፍያ ደንበኞቹ፣ ያ ማለት ካሉት ደንበኞች ከ4 ሚሊየን በላይ የሚሆኑት ድህረ ክፍያ ደንበኞች ናቸው። እነዚህ ድህረ ክፍያ ደንበኞች ያለምንም ችግር system ኣችን ላይ ይህንን የቫት ክፍያ ከመስከረም ጀምሮ መክፈል ጀመሩ። ነገር ግን ቅድመ ክፍያ ላይ አንደኛ ቅድመ ክፍያ ከድህረ ክፍያ ለየት የሚያደርገው ነገር አለ። ቫት የሚከፈለው አንድ ሰው በወር ውስጥ በ30 ቀን ውስጥ የተጠቀመው ኤሌክትሪክ ከ200 ኪሎዋት በላይ ሲሆን ነው። ነገር ግን ብዙ ጊዜ አይተን ከሆነ ደንበኞች ኤሌክትሪክ ለመሙላት ወር አይጠብቁም። እኛም አናስገድድም። ድህረ ክፍያ ግን በወር አንዴ ነው የሚከፈለው። በወር አንዴ እናነባለን፣ በወር አንዴ እናስከፍላለን። ቫቱ ይታወቃል፣ አስፈላጊው ታሪፍም ይታወቃል። Calculate አድርገን እናስከፍላለን። ደንበኞች ግን አንዳንዴ ኪሳቸው ውስጥ ባለው ብር መጠን ወር ውስጥ የሚያደርሳቸውን ላይሆን ይችላል። ባለው መጠን ገዝተው ሊሄዱ ይችላሉ። ያ ማለት ዛሬ የገዛነው 100 ኪሎዋት ከሆነ ቫትን ላንቆርጥ እንችላለን ዛሬ ላይ ማለት ነው። ነገር ግን ለሁለተኛ ጊዜ ለመክፈል ሲመጡ ቫቱን ሊያካትተው ይችላል system ኡ ማለት ነው። ወደኋላ እየመጣ የማስተካከል adjust የማድረግ ነገር አለው እና እነዚህን የማስተካከያ ስራዎች ለመስራት ከ postpaid ኡ ይልቅ prepaid ቆጣሪ የ integration ስራ ለመስራት ይህን system ወደ billing system አስገብተን ትክክለኛ መሆኑን ደግሞ አረጋግጠን ወደ ደንበኞች ወደ መቁረጥ ከመግባታችን በፊት ከምናስበው በላይ ረዥም ጊዜ ወስዶብናል። ቴክኖሎጂ ነው በራሱ። ስለዚህ እስከ 3 ወራት ያክል የተራዘመ ጊዜ ወሰደ። ከዛ ተፈትሾ ልክ መሆኑ ሲታወቅ ለቅድመ ክፍያ ደንበኞች ይህንን ተግባራዊ ያደረግን። እንግዲህ የቅድመ ክፍያ ደንበኞች ማለት 1 ሚሊዮን የማይሞሉ ናቸው ከአጠቃላይ ደንበኛ። ከ1 ሚሊዮን ውስጥ ደግሞ 200 ኪሎዋት እና ከዛ በላይ የሚጠቀሙ ናቸው ቫት የሚመለከታቸው። ስናየው እንግዲህ በንጽጽር ይሄ ችግር ያጋጠመን በጣም ጥቂት በሚባሉ የደንበኛ ክፍሎች ላይ ነው። ይሄን እንግዲህ መጀመሪያ በአንድ ወር በሐምሌ ወር ላይ እንዲከፍሉት ስንወስን ማድረግ የነበረብን ጥንቃቄ ማድረግ የነበረብን ምንድን ነው? አንዳንድ ሰው ከፍተኛ ፍጆታ ኖሮት ቫቱ ሲጨመርበት በጣም ከፍ ያለ ነገር የ3 ወር ቫት ሲመጣበት፣ 3 ወር የተጠቀመው ያልከፈለው ቫት ተደምሮ እዚህ bill ላይ ሲመጣበት በጀቱን ሊያናጋ እንደሚችል እሱ ላይ ግንዛቤ አልፈጠርንም። እንዲሁ በአጠቃላይ አስበን የነበርነው ምንድነው 15% በአጠቃላይ ካለው ሁኔታ ከሚከፍለው አንጻር ብዙ ሊጎዳ ስለማይችል በሚል ነው አንዴ የተጫነው። ስለዚህ አንዴ ሐምሌ ላይ bill ኡ ሆኖ ወጥቷል። ከዛ በኋላ ሌላ የለም። በየወሩ እየተከፈለ ስለሚሄድ እንደ postpaid በተመሳሳይ ሁኔታ ነው የሚከፈለው እና በቅድመ ክፍያ ደንበኞቻችን ላይ የተፈጠረው ይሄ ቅሬታና ብዥታ በተገቢ ሁኔታ communicate አለማድረጋችንም ሌላው ትልቁ ችግር ነው። በአገልግሎት መስጫ ማዕከላት ላይ ይህንን መረጃ እንዲሰጡ አድርገናል ሰራተኞቻችን፣ bill cashier ኦቻችን። ነገር ግን እንዲሁ በአጠቃላይ ግን በዚህ ጉዳይ ላይ እንደ ተቋም ክፍተት ስለነበረ፣ የአፈጻጸም ክፍተት ስለነበረ ይቅርታ ነው እየጠየቅን ያለ ነው። ግን ያ ማለት ግን ቫት የ15% ቫት ክፍያ የመስከረም፣ የጥቅምት፣ ህዳር ህግ ነው። ማንኛውም የኢትዮጵያ ኤሌክትሪክ አገልግሎት ደንበኛ ያልከፈላቸው ማንኛውም ክፍያዎች በሚኖሩበት ጊዜ የማስከፈል ውል አለ። ውላችን ላይ ይሄ በግልጽ ተቀምጧል። ስለዚህ ይሄንን ውልም ነው exercise ያደረግነው። ነገር ግን ምን ማድረግ ነበረብን? ደንበኞቻችንን በአግባቡ ተረድተን በጊዜ ገደብ ከፋፍለን በ3 ወር በ4 ወር እንዲከፍሉ ማድረግ የምንችልበት ሁኔታ ነበረ። ይሄንን chance አልተጠቀምንም። በዚህ ምክንያት ብዙ ደንበኞች ቅሬታ አንስተዋል። ነገር ግን አሁን እዚህ የምናረጋግጥላቸው ሐምሌ ላይ መጥተው ያልሞሉ ሊኖሩ ይችላሉ። አሁን ሐምሌ ላይ መጥተው ያልሞሉ የቅድመ ክፍያ ደንበኞች ላይኖሩ ይችላሉ። ሐምሌ ላይ የከፈሉ የቅድመ ክፍያ ደንበኞች ካሉ ግን የቫት ታሪካቸው ተዘግቷል፣ ከፍለዋል። ከዚህ በኋላ መስከረም ላይ፣ ጥቅምት ላይ ለረዥም ጊዜ የማይመጡ አሉ። ቅድመ ክፍያ ማለት አንዴ ከፍሎ ለረዥም ጊዜ የማይመጣ እኛ ጋር የማይመጣም ይኖራል። ግን ቫቷ ያልተከፈለች እስከሆነች ድረስ በሚመጣበት ጊዜ የመክፈል ግዴታ ስላለ ከነሱ ደንበኞች ውጭ አሉ በሙሉ በሐምሌ ወር ላይ ክፍያ የፈጸሙ ቫታቸውን ከፍለዋል። ከዚህ ውጭ ሌላ ተጨማሪ ክፍያ የሚመጣባቸው በዚህ ጉዳይ ላይ ስለሌለ ይሄንን ግንዛቤ ውስጥ እንዲያስገቡ ነው። አንዳንድ ደንበኞች በዲጂታል ክፍያ ብቻ ለምን ማዕከል አካባቢ መጥተው የሚከፍሉበት ሁኔታ አይመቻችም የሚባለውን አሉን። አሁንም ሙሉ በሙሉ አልተዘጋም፣ እሱ option አልተዘጋም። ነገር ግን ዘመኑ የሚጠይቀው የተሻለ ቀልጣፋ የሚሆነው የክፍያ ስርዓት ተጨማሪ ወጪም ያመጣል። እስከ ማዕከል የኛ አገልግሎት መስጫ ማዕከላት ለመምጣት ትራንስፖርት አለ፣ ጊዜ ማባከን አለ። ይሄ ተመራጭ አይደለም በዋናነት። ነገር ግን still በአካል መጥተው መክፈል የሚፈልጉ ደንበኞች ሊኖሩ ስለሚችሉ አሁንም ይሄ ሙሉ በሙሉ የተዘጋ እንዳልሆነ በዚህ አጋጣሚ ለመግለጽ ነው። እሺ፣ በቀጣይ የሚጠበቀውን ነገር ከማስቀመጤ በፊት በተደጋጋሚ ከደንበኞች የተነሱ ጉዳዮች በተለይ ከስነ ምግባር ጋር የተገናኘው ነገር አንዱ የሪፎርም ትኩረት አቅጣጫችን እዛም ላይ ስለሆነ እንግዲህ እዚህ ላይ አንድ ጥንቃቄ መደረግ ያለበት ነገር ምንድን ነው? ኤሌክትሪክ ሲቋረጥ የሚሆን ሌሎች ችግሮች ሲያጋጥሙ ተቋሙ ምላሽ የሚሰጥበት አሰራር አለው። ደንበኞች ከዚህ በፊት አንድ ልማድ አለ። የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ ከንፈር የሚመጠጥለት፣ የሚታዘንለት፣ ለሰራው ስራ የሆነ እጅ መንሻ የሚሰጥለት አድርጎ የመቁጠር አይነት ይሄ አስተሳሰብ ተገቢ አይደለም። በህብረተሰቡም ዘንድ ይሄ አስተሳሰብ መቀረፍ አለበት። እኛ የምናሰማራቸው መሐንዲሶች፣ ቴክኒሻኖች ባለሙያዎች ናቸው። አንዳንዴ ግፊቶችም አሉ ከተለያየ አቅጣጫ ይሄንን ልማድ የማስቀጠል። ህብረተሰቡ ማወቅ ያለበት ታሪፍ ስንጨምር ለእንደዚህ አይነት ጥገናዎች ለምንሰራቸው ጥገናዎች በሙሉ ወጪውን አካተናል። ይሄ ግልጽ መሆን አለበት እና ወጪው already እዛ ውስጥ የተካተተ ነው። አልከፈለም ማለት አይደለም፣ በታሪፍ ውስጥ ከፍሏል። ይሄ በዛብኝ እየጨመረብኝ ነው የሚባለው ታሪፍ እዛ ውስጥ የተካተተ ነው። ስለዚህ ህብረተሰቡ ለሚጠይቀው አገልግሎት የአንድን ቴክኒሻን የአንድን አገልግሎት ሰጪ አካል በልመና በመለማመጥ የሚያሰራው እንዳልሆነ ግልጽ ሊሆን ይገባል። ይሄንን ስንል ግን አንዳንዴ ደንበኞች ደግሞ የፍርሃት አለ። ዛሬ ይሄንን ብንጠቁም ይሄን አቤቱታ ብናቀርብ ሌላ ጊዜ እንጎዳለን የሚል። ተቋሙ በአንድ አገልግሎት በሚሰጥ ቴክኒሻን ወይም ደግሞ በአንድ ቅርንጫፍ ብቻ አይደለም የሚወሰነው። በየደረጃው ቅሬታ ማቅረቢያ ስርዓቶች አሉ። ከዚህ ጋር ተያይዞ ቅድምም ሲነሳ እንደነበረው ከባሌ ጎባ ተቋሙ ከዚህ በፊት በአካል በስልክ ጥያቄዎችን፣ ቅሬታዎችን፣ ጥቆማዎችን ለመስጠት በጣም ቢሮክራሲ ያለው ግልጽ በመሆኑ ደግሞ የመፍራት ሁኔታዎች ስለነበሩ ተቋማችን በቅርብ ጊዜ ከ4 ወራት በፊት አንድ application አበልጽጎ ለደንበኞቹ ይፋ አድርጓል። በዛ ላይ ደንበኞች ስልክ ቁጥራቸውን ብቻ አስመዝግበው ማንኛውንም ጥቆማ ከመላው የኢትዮጵያ ክፍል መላክ ይችላሉ ማለት ነው። ይህንን ከኢትዮጵያ ኤሌክትሪክ አገልግሎት ማህበራዊ ድረገጾቻችን ላይ በቀላሉ አድራሻውን ወስዶ እሱን download አድርጎ እዛ ላይ ማቅረብ ይቻላል። ይሄ ምንድን ነው? በተጨባጭም ለውጦች እያመጣ ነው። ባለፉት 3 ዓመታት ከደንበኞቻችን የቀረቡ ጥቆማዎችንና ባለፉት 4 ወራት የነበሩ የመጡ ጥቆማዎችን ስናይ በጣም ከፍተኛ የሆነ ጥቆማ እየመጣ ነው፣ እያገዙን ነው ደንበኞቻችን። ስለዚህ አለን፣ በዛም መጠቀም ይቻላል። በዛ ደንበኞቻችን ከየትኛውም የኢትዮጵያ ክፍል ማመልከት ይችላሉ። በዛ መፍታት እንችላለን ነው። ከዛ ውጭ ግን ከቅጣት ጋር ተያይዞ የተቀመጡ ነገሮች እኛ እንግዲህ ከኢትዮጵያ ኤሌክትሪክ ኃይል በየወሩ ኤሌክትሪክ ገዝተን በጅምላ ገዝተን ለደንበኞቻችን እናከፋፍላለን። ይሄ በጊዜ የተገደበ ነው። እኛም ደግሞ ከህብረተሰቡ ሰብስበን መልሰን እንከፍላለን። እንዲሁም ደግሞ በብድር የምንሰራቸው ከፍተኛ ፕሮጀክቶች አሉ። እነዚህም ፕሮጀክቶች ደግሞ በጊዜ ለመክፈል ከደንበኛው መሰብሰብ አለብን። እንደተባለው እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ዋናው የገቢ ምንጩ የደንበኞች ወርሃዊ ክፍያ ስለሆነ ደንበኞች በጊዜ መክፈል ይኖርባቸዋል። ለዚህ ግን ምናልባት አንዳንዴ መዘንጋት፣ መርሳት ሊኖር ስለሚችል አገልግሎቱ ምን አመቻችቷል? ደንበኞች ሞባይላቸውን ማስመዝገብ ከቻሉ reminder፣ ማስታወሻዎች በ text ሊመጡላቸው ይችላል። የክፍያ ጊዜ መድረሱን በኢሜይልም invoice የሚላክበት ሁኔታ ስላመቻችን ደንበኞቻችን ከአገልግሎት መስጫ ማዕከላት በመቼ ጊዜ እንደሚከፍሉ ብቻ መረጃ ከወሰዱ በኋላ በዛ ጊዜ ውስጥ መክፈል በደንበኞች በኩል በራሳቸው በኩል ቁጥጥር ውስጥ ያለ ስለሆነ በዚህ በኩል ያለውን ብንተጋገዝ ጥሩ ይሆናል ማለት ነው፣ ከቅጣቱን ከማሻሻል። ከዛ ባሻገር ግን አሁን ተቋማችን አዳዲስ ቅጣቶችን አውጥቷል። ለደንበኛው በዚህ አጋጣሚ ማሳወቅ የምንፈልገው ማንኛውም ኤሌክትሪክ የሚጠቀም አካል እያንዳንዷን ኪሎዋት ሰዓት የህዝብ ንብረት ነች እና ከፍሎ ነው መጠቀም ያለበት። ግን አንዳንዶች ኤሌክትሪክ እንዳይቆጥር እናደርጋለን፣ የተሻለ ዝቅተኛ ትከፍላላችሁ በሚል በማታለልም ቆጣሪዎቻቸውን አላግባብ እያስነኩ አደጋ ውስጥ እየገቡ ያሉ በተጨባጭ ያገኘናቸው፣ በቅርቡም ደግሞ በሪፖርት እንደተጠቀሰው በርካታ ደንበኞች በዚህ ችግር ውስጥ አግኝተናል እና ለመኖሪያ ቤት እንደዚህ አይነት ችግር የተገኘባቸው ደንበኞች እስከ 20 ሺህ ብር የሚደርስ ቅጣት እንዳለ አዲስ የወጣ ቅጣት እንደሆነ ደንበኛው በዚህ አጋጣሚ ማወቅ አለበት። ንግድ ቤቶች እስከ ግማሽ ሚሊዮን ብር ድረስ ሊቀጡ ይችላሉ፣ ቆጣሪ ነክተው በማንኛውም ሁኔታ በስርቆት የተገኘ ከሆነ። እንዲሁም ደግሞ የዝቅተኛ ቮልቴጅ ከፍተኛ ቮልቴጅም ከ750 ሺህ ብር ጀምሮ ኢንዱስትሪዎች እስከ 1 ሚሊዮን ብር ቅጣት ይገጥማቸዋል ማለት ነው። ስለዚህ በተቋማችን ውስጥ ከፍተኛ የኤሌክትሪክ ብክነት አለ። ይሄ ብክነት ደግሞ በአብዛኛው ከስርቆት ጋር የተገናኘም ነው። ብዙ አነስተኛና ጥቃቅን ስራ የሚሰሩ፣ ኢንዱስትሪ የሚሰሩ፣ መኖሪያ ቤቶችም አካባቢ አልፎ አልፎ የሚታዩ ችግሮች ስለሆኑ ደንበኛው በዚህ አጋጣሚ ሕግን አክብሮ ደንብን ጠብቆ መስራት ይኖርበታል። በዚህ በኩል ቅጣቶች ከበድ እያሉ እየመጡ ስለሆነ፣ ምክንያቱም ከፍተኛ ገንዘብ ወጥቶበት የሚመጣ ኃይል አላግባብ ደግሞ ድርጊቶች እየተፈጸሙ ስለሆነ፣ ከዛ ባሻገር ግን የኢትዮጵያ ኤሌክትሪክ አገልግሎት ደንበኞችም አጠቃላይ ህዝቡም ወደፊት ኤሌክትሪክ የሚያገኘውም ተቋማችን በዚህ ሪፎርም እስከ 2030 በፈረንጆች በቀጣዮቹ 5 ዓመታት ኤሌክትሪክን በተቻለው አቅም ሁሉ ለሁሉም ዜጎች ለማዳረስ ጥረት ለማድረግ ስትራቴጂ አስቀምጦ እየሰራ ነው የሚገኘው። ይሄ ደግሞ በኢትዮጵያ ኤሌክትሪክ አገልግሎት ብቻ የሚሰራ ሳይሆን በአጋሮች ጭምር የሚሰራ ነው። እንግዲህ ይህንን ስናነሳ ቅድም የተነሳው አንድ ጥያቄ አለ፣ ግልጽ አድርጌ ለማለፍ ያክል ኤሌክትሪክ በኢትዮጵያ ውስጥ አሁን ከ7000 ሜጋዋት በላይ የማመንጨት አቅም ላይ ደርሰናል። አሁን ባለው መሰረተ ልማት substation፣ transmission እንዲሁም የ distribution መሰረተ ልማት ላይ በቂ የሆነ ኤሌክትሪክ በኢትዮጵያ ኤሌክትሪክ አገልግሎት በኩል እያገኘን ነው። ነገር ግን ተጨማሪ መሰረተ ልማቶች የሚፈልጉ አሉ። የ distribution፣ የ substation፣ የ transmission እነሱ እስከሚገነቡ ድረስ በጣም ትርፍ የሆነ የኃይል አቅርቦት እስካለን ድረስ ለጎረቤቶቻችን መሸጥ ለእኛ በማንፈልገው ጊዜና በምንፈልገው ጊዜ አስገዳጅ የሆኑ ነገሮች አይደሉም ያሉት እና በዚህ አጋጣሚ ለኬንያ ተሸጠ ለእኛ ሳይደርስ የሚለው ለእኛ ማዳረስ by the way ይሄ last mile የምንለው ለእያንዳንዱ ቤት የማድረስ ስራ ህዳሴን ከመገንባት ያልተናነሰ ከፍተኛ ኢንቨስትመንት የሚፈልግ ነው እና በየጊዜው በየምዕራፉ እየከፋፈልን የምንሰራው በመሆኑ ህብረተሰቡ ይሄንን understand ማድረግ ይኖርበታል። ከዛ ባሻገር ግን ከኛ ህዝብ ነጥቆ ለጎረቤት ሀገር የሚሸጥ ኃይል ግን እንደሌለ በዚህ አጋጣሚ መታወቅ አለበት። ስለዚህ ኤሌክትሪክን ከማዳረስ አንጻር እንሰራለን። አገልግሎታችንን ለማቀላጠፍ ግን ህብረተሰቡ ሊያግዘን ይገባል። አንዳንዱ የአገልግሎት አሰጣጥ ችግር የህብረተሰቡ ተሳትፎም ከሌለበት አስቸጋሪ ስለሚሆን ማለት ነው። የእኛ ስራ በአብዛኛው field ላይ ኔትወርኩ ላይ የሚሰራ ስለሆነ ከህብረተሰቡ ይሄንን እገዛ እንፈልጋለን። መሰረተ ልማት ላይ የሚደርሱ ውድመቶች አሉ። አንዳንዴም አካባቢን አልፎ የሚሄድ እኔ ስላልተጠቀምኩ በሚል አንዳንድ ቅሬታዎች የሚነሱ አሉ። እነሱንም ከአካባቢ መስተዳድር ጋር በመሆን ተቋማችን እነዚህን ችግሮች ለመፍታት ጥረት እያደረገ ነው የሚገኘው። ግን የገጠር ከተሞችን የማብራት ሁኔታ በኢትዮጵያ ኤሌክትሪክ አገልግሎት ቁጥጥር ብቻ ያለ አይደለም። ከክልል ጋር ከአካባቢ መስተዳድር ጋር በምክክር የሚሰራ ስለሆነ፣ በዛ ቅደም ተከተል የሚሰራ ስለሆነ እነዚህ ጥያቄ ያለባቸውን ሁኔታዎች እየለየን በጋራ እንሰራለን የሚለው ነው ካለን ጊዜ አንጻር።